በተያያዘ ዜና የአማራ ክልል ምክር ቤት የሴቶች ህጻናት፣ ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ በስሩ የሚቆጣጠሯቸውን ተቋማት እየገመገሙ ይገኛሉ። ተቋማቱ የ6 ወራት ሪፖርታቸውንም አቅርበዋል። የቋሚ ኮሚቴ አባላትም ለተቋማት ጥያቄያቸውን አቅርበዋል። የ12ኛ ክፍል የማለፍ ምጣኔ እያሽቆለቆለ መምጣት፣ የሁለተኛ ደረጃ የመማሪያ መጻሕፍት እጥረት መኖር በቋሚ ኮሚቴ አባላቱ ተነስተዋል። በክልሉ ከ4.5 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭም ሆነዋል ተብሏል። በጤና በኩል የመድኃኒት አቅርቦት ችግር ተነስቷል። የተጓተቱ ግንባታዎችና ወባ ላይ የጤና ኤክስቴንሽን ስራ መቀዛቀዝ ታይቷል የሚሉ ጥያቄዎችም ተነስተዋል። ትምህርትን በተመለከተ የሁለተኛ ደረጃ የመማሪያ መጻሕፍት በፌዴራል መንግስት የሚታተም በመሆኑ ከፌዴራል መንግስት ጋር እየተነጋገሩ መሆናቸውንም ቢሮ ገልጿል። የ12ኛ ክፍል የማለፍ ምጣኔን ለማሻሻል ስራዎች እየተከናወኑ መሆኑንም ቢሮ አንስቷል። ወባን በሚመለከት ለህብረተሰቡ የግንዛቤ ማስጨበጫ ስራዎች እየተሰሩ መሆኑ ተገልጾ የመድኃኒት አቅርቦት ችግር ክልሉ በገጠመው ወቅታዊ ችግር የተፈጠረ መሆኑ ተነስቷል። ችግሩን ለመቅረፍም በቀጣይ ስራዎች ይሰራሉ ተብሏል። የአማራ ክልል ምክር ቤት የሴቶች ህጻናት፣ ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበራሽ ታደሰ ተቋማቱ በጥንካሬ የያዟቸውን አስቀጥለው ጥያቄ የተነሳባቸውን ነጥቦች ቢሮዎች ሊያስተካክሉ ይገባልም ብለዋል። ዘገባው የሪፖርተራችን የህዝብ አለም ጌታነህ ነው።